ሰላም ሰላም ውድ የቻናል ቤተሰቦች፣ እንኳን ወደ እኔ ቻናል ሰላም መጣችሁ። ሰላማችሁ በያላችሁበት ብዝት ይበላለሁኝ። ዛሬ ደግሞ አንድ አጭር መረጃ ይዤ መጥቻለሁኝ። እሱም ምንድን ነው? ስለ ኢንግላንድ ነው ማለት ነው። ኢንግላንድ እንግዲህ እንደምናውቀው በሽታው ከነበረባቸውና ከተስፋፋባቸው አካባቢዎች አንዷ ስትሆን አሁን ላይ ግን ጥሩ ጥሩ ዜና እየሰማን ይሆናል ማለት ነው ያለነው። እግዚአብሔር ይመስገን አንዳንድ ነገሮች እየቀለሉ ነው ያሉት ማለት ነው። ስለዚህ ትምህርት የመከፈት ነገሩም፣ ስራ የመከፈት ነገሩም፣ ነገሮች ወደ ቦታ የመመለሳቸው ነገሮችም የሚታዩ ይመስላሉ ማለት ነው። እግዚአብሔር ይመስገን እንግዲህ በጣም ነው ደስ የሚለው ማለት ነው። ይሄን ነገር ስናገር ደስ እያለኝ ነው የምናገረው ማለት ነው። እግዚአብሔር እንግዲህ ሌሎችንም ዓለማትን እንደዚህ ከችግር እግዚአብሔር እንዲጠብቃቸው እማጸናለሁ ማለት ነው። Specially ኢትዮጵያ ሀገራችንን እግዚአብሔር ደግሞ በቸርነቱ ይጎብኛት እላለሁኝ። ጥሩ ዜናው ምንድን ነው ማለት ነው? ትላንትና በተለይ ከሞቱ ሰዎች መሀል ወደ 275ቱ በ care home ላይ ሲሞቱ፣ ከዚህ በፊት care home ላይ የሚሞቱ ሰዎች ተቆጥሮ አይደለም የሚነገር የነበረው፣ የሆስፒታል ሞት ብቻ ነው ሲነገር የነበረው ማለት ነው። አሁን ግን በ care home ውስጥ 275 ሰዎች ሲሞቱ በሆስፒታል ውስጥ ደግሞ 50 ሰዎች ብቻ መሞታቸው ተናግረዋል ማለት ነው። ስለዚህ ይህም ደግሞ ተስፋ ሰጪ ነው ማለት ነው። እግዚአብሔር ይመስገን እንግዲህ at least ያው በእንትኑ ደስ የሚል ነገር የለውም ሰዎች ለምን ይሞታሉ የሚለው፣ ግን የበሽታውን የመጥፋትና የመቀነስ ተስፋ ሰጪ ስለሆነ ይህን ተስፋ አድርገን ደግሞ ነገ ሁሉ ጥሩ ይሆናል የሚለውን ይዘን ነገ እግዚአብሔር ነገሮችን ያስተካክልልናል፣ የተሻለ ቀን ይመጣል፣ ነገሮች ወደ ቦታቸው ይመለሳሉ የሚል ተስፋ ነው ያለን ማለት ነው። ስለዚህም ዛሬም የተሰጠ በነበረው መግለጫ ምንድን ነው? አምስት ነገሮች ያስፈልጉናል ወደ ዋና ወደ ነበርንበት ቦታ ለመመለስ ወይም ደግሞ ይሄ አገሩ ለመከፈት አምስት ነገሮች ያስፈልጉናል ነው እያሉት ያሉት። ግን እነኛ ነገሮች ሳይሆኑ ራሱ በተወሰነ መልኩ የተወሰኑ ትምህርት ቤቶች ላይ የተወሰኑ ስራዎች እንደሚከፈቱም inform እያደረጉ ነው ማለት ነው ያሉት። ስለዚህ ትልቅ good news ነው። በጣም ቆንጆ news ነው። እግዚአብሔር ይመስገን። ይሄን ደረጃ መድረሱ በራሱ የበሽታውን መጥፋትና እንደሚጠፋ ማሰብ እንድንችል አድርጎናል ማለት ነው። እና ከብዙ ፍርሃት፣ ከብዙ ጭንቀት፣ ከብዙ እንትን በኋላዎች አንዳንድ ነገሮች ጥሩ ጥሩ ዜናዎች እየመጡ ስለሆነ እንግዲህ ደስ ሊለን ነው የሚገባው ማለት ነው። ስለዚህም ያው እንግዲህ በአሁኑ ሰዓት ላይ ወደ የ key worker የሚባሉ አሉ። Key worker ኦችን እና ከ65 ዓመት በላይ የሆኑ ሰዎችን ወደ በመመርመር ላይ ናቸው ያሉት ማለት ነው። ስለዚህ በዛም አማካኝነት እንግዲህ ትላንትና ባስተላለፉት ወደ 30% ሆስፒታል የሚገባ ሰው ቀንሷል እና ማከም እንችላለን እያሉ ነው ያሉት። ስለዚህ 30% ቀንሷል ማለት case ኡ እየወረደ ነው ያለው ማለት ነው። ያው እንግዲህ የሚሞተው ቁጥር አንዴ ወይ ሆስፒታል የገባ ነው ወይ የተያዘ ሰው ነው እንግዲህ እንትን እያለ ያለ እየተጠቃ ያለው ማለት ነው። ግን normally ከውጭ ያለውን የመያዝ እንትኑ እየቀነሰ ነው ማለት ነው። ከሆስፒታል ውጭ እና ከ care home ውጭ ያሉ ሰዎችን እንትን የማለት እንትኑ እየቀነሰ ያለው ማለት ነው። ተመስገን ነው። እንደዚህ ያለ news ስንሰማ ደስ ነው ሊለን የሚገባው። ስለዚህ እግዚአብሔር ደግሞ ከምድራችን እንዲያጠፋው እንጸልያለን። ከምድረ ገጽ አይደለም፣ ከኢንግላንድ አይደለም፣ ከኢትዮጵያ፣ ከሀገሬ፣ ከሁሉም ከዓለም እግዚአብሔር እንዲያጠፋልን በጋራ የምንጸልይበት ጊዜ ነው ማለት ነው። ይጠፋል። ሁሉም በጎ ይሆናል። ሁሉም መልካም ይሆናል። ለምን ይሆናል? ስላየን ይኸው እያየን ነው። ሁሉም ነገር እግዚአብሔር ይመስገን ቀስ በቀስ ወደ ቦታው እየተመለሰ ነው። ከብዙ ጭንቀቶች፣ ከብዙ ሰዎች፣ ብዙ ሰዎች ይሄን ተስፋ ሲያደርጉ ወደ ህይወታቸው ወደ ኋላ እንደሚመለስ፣ ወደ ነበረበት እንደሚመለስ ተስፋ ሲያደርጉ ደስ እንደሚላቸው ስለማቅ ነው ይሄንን መናገር የፈለኩት ማለት ነው። ስለዚህ እኔ በጣም በበኩሌ ይሄ ተስፋ ሰጪ ነው ይህን መስማታችን ማለት ነው። በአንድ ነገር ግን ደግሞ የሰማሁት ምንድን ነው፣ ሌላው ነገር ማለት ነው፣ ትላንትና ከትላንት ወዲያ ሲናገር ማለት ነው፣ ከ70 ዓመት በላይ ያሉ ሰዎችን ነው በብዛት ያጠቃል እየተባለ ያለው። እና ሌላው ደግሞ ምንድን ነው፣ I don't know፣ እኔ ብዙ ሰምቼዋለሁ፣ መናገር እፈልጋለሁ፣ ግን እስቲ ትንሽ ሁላችንንም እንትን ሊለን ስለሚችል እስቲ እግዚአብሔር ደግሞ የእነሱን አፍ ሳይሆን እግዚአብሔር ራሱ ነገሮችን እንዲያቀልልን። ለምን እዚህም ወደ 4000 5000 ሰው የሚችል ሆስፒታል በ2 ቀን አስገብተው፣ አልጋ ቬንቲሌተር አስገብተው እግዚአብሔር ደግሞ በቸርነቱ ነገሮችን አበቃልን። ስለዚህ እስከዛ ድረስ የታሰበበት ስለሆነ እግዚአብሔር እንግዲህ የሁሉንም በየቦታው የተደረጉ ፕላኖችን፣ ይህን ያህል ሰው ይሞታል የተባለውን እግዚአብሔር እንዲቀንስልን፣ እንዲያጠፋልን፣ ጨርሶም የራሳችንን በየእምነታችን በያለንበት እምነት ጸልየን እነኚህ ነገሮች እንዲጠፋ የምናደርግበት ጊዜ ሩቅ አይሆንም፣ ቅርብ ነው የሚሆነው። እና ሌላ ልናገር የፈለግኩት ነገር ምንድን ነው? አሁንም ያው እያሉ ያሉት ርቀታችሁን ጠብቁ። በ totally አልተከፈተም ሀገሩ፣ የምታውቁት ነው፣ አልተከፈተም። ግን አሁን እንደውም እየተባለ ያለው አንድ ሰው፣ አንድ family በአንድ ቀን ከአንዴ በላይ ወደ ውጭ መውጣት የለበትም። ተደጋጋሚ መውጣት እንደማይቻል፣ especially ለ exercise ለማድረግ በተደጋጋሚ መውጣት እንደማንችል እያሉ ነው ያሉት። ግን እኛ ራሱ ትንሽ ከፍርሃት ለቀቅ ብሎን አሁን እንደ ድሮ አይደለንም። ሌላ ቦታ መውጣት ማንችል በፊት እንደነጋ ባለፈው ቪዲዮ ላይ አይታችኋል። Walk ለማድረግ መውጣት እፈራለሁ ነበረ። አሁን ግን walk አደርጋለሁ። በተቻለ መጠን walk አደርጋለሁ። ማንም ሰው አታገኙ ነው ትልቁ ነገር፣ ሰው አታገኙ ነው እና crowded ቦታ አትሄዱ ነው። Crowded ቦታዎች already ዝግ ናቸው። ሰው ደግሞ እንደምታውቁት ማንም risk ወስዶ የሚያገኛቸውም ሰው የለም፣ እኛም ደግሞ የምናገኘው ሰው የለም ማለት ነው። ግን ተስፋ ሰጪ ነገር አለ። እኔ እንደውም በሚቀጥሉት 2-3 ሳምንታት አንድ አዲስ ነገር ይታያል ብዬ አስባለሁ። ለምን ትምህርት ቤቱም የመከፈት probability የሚታይ ነው የሚመስለው። ስለዚህ አምስት ነገሮች ብሏል። አምስቱን ነገሮች ሲያሟሉ አገሩ ወደ ነበረበት ይመለሳል ብዬ አስባለሁ። ግን አሁን ይሄ ትልቅ ትልቅ ለእኛ ትልቅ news ነው። እኔ ደስ ብሎኛል በራሴ። በዚሁ አጋጣሚ ደግሞ ኢትዮጵያ ሀገራችንን እግዚአብሔር ቁጥሩን ያመንምንልን፣ ይቀንስልን፣ ያጥፋልን ነው ምለው። ምንም አይደለም። እግዚአብሔር ብቻ በሽታ የሚባል ነገርን ከምድረ ገጽ ላይ ያጥፋልን። Okay። ስለዚህ ያላችሁበት እምነት ጸልዩ። እግዚአብሔር ይረዳናል። መድኃኒዓለም ከኛ ጋር ይሆናል። አይዟችሁ ነው ምለው። አመሰግናለሁ። ቻናሌን subscribe ማድረጋችሁን አትርሱ። Like፣ comment፣ subscribe ማድረጋችሁን አትርሱ። የተቻለኝን ነገር መረጃ ይሆናችኋል ብዬ የምለውን ነገር ሁሉ እያመጣው ከእናንተ ጋር መጫወቴን እቀጥላለሁ ማለት ነው። ጓደኞቼ፣ እንግዲህ ትላንትና በአረብ ሀገር እህቶች ላይ የሰራሁት ቪዲዮ አለ። Please እሱን ቪዲዮ አይታችሁ መርዳት የምትፈልጉት በ comment ላይ ጻፉልኝ። እኔ አድራሻቸው አለኝ፣ አድራሻቸውን ልልክላችሁ እችላለሁ ማለት ነው። ካልሆነም ደግሞ በሚቀጥለው ቪዲዮ ላይ አድራሻውን post አደርግላችኋለሁ ማለት ነው። መልካም ጊዜ። ቻው። አመሰግናለሁ። Bye።